አባቶች ይህንን ሲያብራሩ በእኛ ዘንድ ሁለት ፈቃዶች እንዳሉ ያስረዳሉ። ታላቅ የሆነውና የከበረው ፈቃዳችን ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን የሚሻ የውስጣዊውን ሰውነታችን ፈቃድ ነው። ቆላስይስ ምዕራፍ 3 ከቁጥር 1። የተዋረደውና ታናሽ የሆነው ፈቃዳችን ደግሞ እርካታን ብቻ የሚሻው ፈቃዳችን ወይም የኃጢአት ሕግ ሲሆን ዓለምና የሥጋ አምሮቱ ብቻ የሚከተል ነው። ቅዱስ ጳውሎስ እንደተናገረው እነዚህ ሁለት ፈቃዳት በውጊያ ላይ ናቸው። ሮሜ ምዕራፍ 7 ከቁጥር 23። በሚያሳዝን ሁኔታ ብዙውን ጊዜ ታላቅ የሆነውን ፈቃዳችንን የሚያሸንፈው የተዋረደውና ታናሽ የሆነው ፈቃዳችን ነው።